አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የመዲ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ነው ወይ? እኔ ጋር አለሁኝ አልሐምዱሊላህ። እንዴት ነው ሮመዳኑ እንዴት ይዟችኋል? ከኛ ጋር አለውና አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል እና ዛሬ ደግሞ ማሳያችሁ ማለት ነው ከዚህ دجاج አለ صدر ማለት ነው። ገና አልቆራረጥኩትም። ቆራርጫ አሳያችኋለሁ። ይሄን ግን ቆራርጫለሁ። ይሄ ሁለት حبة ትልልቁን ቲማቲም፣ ይሄ ደግሞ فلفل رومي أصفر የሚሉትም ማለት ነው። ይሄ ደግሞ فلفل رومي أحمر፣ ይሄ ደግሞ أخضر። ይሄን بصل ሰርቻለሁ ማለት ነው። ይሄን ግብአት እንዴት አድርጌ እንደምጠቀም አሳያችኋለሁኝ። Toast بالصينية የ toast እንትን አሰራር ማለት ነው። Toast ኡን እንዴት አድርገን ቆራርጠን እንዴት አድርገን ግብአቱን እንደምንሰራ አሳያችኋለሁ። ይሄን ቪዲዮ ግን ስትጀምሩ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እስከ መጨረሻው ቪዲዮ አብራችሁን ቆዩ። ሁሉንም ነገር ነው ማሳያችሁ። በትዕግስት ለማየት ሞክሩ። በጣም የሚጥም አሰራር ማለት ነው። አሁን ደግሞ የምሰራላችሁ ዶሮ ልከሽን ነው። ይሄ አረቦች زبدة ነው። አንድ كامل ማለት ነው። ግማሽ ግማሽ ስለሆነ ነው እንጂ አንድ كامل። ከዛ ይሄ እንደዚህ ካልኩ መጀመሪያ ቪዲዮ ሰርቼላችኋለሁ ምን አይነት ምን አይነት ግብአቶችን እንዲያዘጋጀሁኝ አሳይቻችኋለሁ ማለት ነው። እና ባሳየኋችሁ መሰረት አሁን ይሄ እንደዚህ ብሎ እንትን ካለ በኋላ በደንብ ሆኖ ከቀለጠ በኋላ ሽንኩርቴን ጨምሬ ከሽናለሁ ማለት ነው። መጀመሪያ ላይ አሳይቻችኋለሁ ሁሉን ነገር። አሁን በደንብ እንትን ይበል። እንደዚህ ካለ በኋላ ሽንኩርቴን ጨምራለሁ። አያችሁ ቆይ አሳያችኋለሁ። ይህን እንደምታዩት ስጋውን በትንንሽ በትንንሹ አድርጌ ቆርጬዋለሁ። ስጋው ይሄ ዶሮ ነው። ቅድም እንትን ያልኩላችሁ صدر ዶሮ በትንንሽዮቹ ነው የምቆርጡት። እንደምታዩት ይኸው እየከሸንኩ ነው። በሳሉ لازم ትንሽ ሐምራ መሆን አለበት፣ በደንብ መከሸን አለበት። አብራችሁን ቆዩ እስከ መጨረሻው ድረስ። እሺ ቤተሰቦች እንደዚህ ሆኗል። አሁን ትንሽ ጨምርበታለሁ። ከዛ ማስለዋለሁ ማለት ነው። ነጭ ሽንኩርት ጨመርኩኝ። ከዛ ማስለዋለሁ በደንብ። ከዛ ምን እንጨምራለን? ይሄን ያዘጋጀሁትን ዶሮ ከዛ በደንብ አደበላልቀዋለሁ። ውሃ ምናምን ምናምን አይጨመርም። የራሱ ውሃ በቂው ነው። በዚህ መልኩ አደበላልቄያለሁ። አሁን ይሄን የራሱ ውሃ እስከሚመጥ ድረስ እጠብቀዋለሁ ማለት ነው። ሻባይቦቼ ውሃ እንዳትጨምሩ ያልኳችሁ ይሄ የራሱ ውሃ ማለት ነው። ይሄ እስከሚመጥ ድረስ እንደዚህ እያደረግን ልክ እንትን ማለት ማማሰል ማለት ነው። ለምን የራሱ ውሃ እስከሚመጥ ያኔ ከታተፍኩት እንዲጨምር፣ ይሄ ካልመጠጠም ያንን አልጨምርም ማለት ነው። ይሄ እስከሚመጥ ድረስ እንዲህ ሁልሽ እንትን ማለት ማለት ነው። ውሃው እስከሚመጥ ውሃው ይኸው እንደምታዩት አሁን ውሃው እየመጠጠ ነው። መጀመሪያ ላይ ቪዲዮውን የሰራሁትን አስቀምጥላችኋለሁ ምን ምን እንደሰራሁ። ይሄን ቲማቲሙን እጨምራለሁ። ቲማቲሙን ከጨመርኩ በኋላ ቢያንስ ለትንሽ ደቂቃ እስከሚበስል እተወዋለሁ ማለት ነው። ቲማቲሙ ትንሽ ውሃው ደግሞ ይሄ እስከሚመጥ የቲማቲሙም ውሃ የስጋውም የዶሮውም እንትን ውሃ ማለት ነው። እንደምታዩት ውሃ አለው። ስለዚህ አሁን ደግሞ ይሄን ተዋለሁ። አንድ ሀባ ማጅ አድርጌበታለሁ። ውሃው ቅድም እንትን እያለ ማለት ነው ያልቀረጽኩላችሁም። አንድ ሀባ ማጅ። ከዛ ቅድም እንደቀረጽኩላችሁ ይሄን ደግሞ ትንሽ ቆይቼ አደርጋለሁ ማለት ነው። እንደምታዩት ተመልሼ መጣሁኝ። ይሄን ሁሉንም እንደዚህ አድርጌ ጨምራለሁ።
فلفل رومي أحمر፣ فلفل رومي أخضر እና فلفل رومي أصفر። ይሄን አሁን አደበላልቀዋለሁ በደንብ አድርጌ። ካደበላለኩ በኋላ እስከሚበስል እንጠብቀዋለን ማለት ነው። አሁን የሚቀረን ዶራ፣ የአረቦቹ ዶራ እና ቡሃራታችን ነው ማለት ነው። ከዛ ባይቦች አሁን ከምን ላይ ደረስን? ሁሉንም ከጨማመርኩ በኋላ ምን ጨምራለሁ? አሁን ግሽጣ፣ አንድ ሀባ ግሽጣ ጨምራለሁ። ከዛ የአረቦቹ ይሄን بهارات السبع የሚሉትን በትንሽዬዋ ملعقة ጨምራለሁ። فلفل أسود እጨምራለሁ። ከዛ ملح ጨምራለሁ። ከዛ ይሄን ሶስ ታውቁት፣ ይሄን ሶስ እጨምራለሁ። በጣም ነው የሚያጥመው። ከዛ ውዶችዬ ይሄ እንደምታዩት ይሄ ሶስ በጣም ሀሪፍ ነው። አረቦቹ ቤት አይታጣም። በጣም ነው የሚያጣፍጠው። ለማንኛውም ምግብ ትጠቀሙ ሲጀመር ያጣፍጣል። አያችሁት? ከዛ ይሄንን በአንድ ላይ ያደበላልቀዋለሁ ማለት ነው። እሺ ሀባይቦቼ በዚህ መልኩ ጨርሰናል። የውሃም የለው ምንም የለው ያኔ ኸላስ በጣም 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 ምሽት ሳይሆን ይሄ እንደምታዩት ቱስቱን ደግሞ ስሰራ እንዴት አድርጌ እንደምሰራ አሳያችኋለሁ። የዶሮውን ክሽና ጨረስን። በዚህ መልኩ አድርጋችሁ ሞክሩት። ቱስቱን እንዴት እንደምሰራ እንዴት እንደማረገው አሳያችኋለሁኝ። ክሽናው ይሄን ይመስላል። በቃ ጨርሰናል። ሞክሩት። በጣም ቀላል አሰራር ነው ማለት ነው። በጣም ይጥማንም ቀላልም ነው። ቱስቱን ደግሞ እንዴት ከስኒያ ላይ እንደምደረድር አሳያችኋለሁኝ። ይህም በዚህ መልኩ ጨርሻለሁ። እንደምታዩት ኸልጣው ተሰርቷል ነው። ይሄን ትጨምራላችሁ። ይሄ ግሽጣ ሁለት ፍሬ ከዚህ አርጋችሁ እንደዚህ ታረጉና እንደዚህ ይሄ ኸልጣው ከወዲህ ላይ የሚሆነው ማለት ነው። ከዛ ሀባይቦች ይሄ toast ነው እንደምታዩት toast። ይሄን toast ኡን ይሄ እንደምታዩት toast ነው። ይሄ toast ኡን ጠረፍ ጠረፉ እንደዚህ አድርጋችሁ ከቆረጣችሁ በኋላ እንደዚህ ትደረድሩታላችሁ ከሲኒያው ላይ። ሲኒያው لازم ዘይት ማድረግ አለባችሁ። እንደዚህ ትደረድሩታላችሁ። ሁሉንም ሞልታችሁ ከደረደራችሁ በኋላ ዶሮውን የሰራችሁትን ከዚህ ላይ ታለብሱታላችሁ ማለት ነው። ዶሮውን ከዛ ዶሮውን ካለበሳችሁ በኋላ እንዲህ ደግሞ ተቆርጦ ተቆርጦና ደግሞ ላውንም ታለብሱታላችሁ። ከዛ ከጨረሳችሁ በኋላ ከርሸይ ያን የሰራ ነው ይሄን ማለት ነው። ይሄን ትጨምሩበታላችሁ ማለት ነው። ይሄን አከርሸይ ከላይ ታረጉና ከላይ ጅብና መንዞሪላ ታረጉና በቃ ፍሩን ትጨምሩታላችሁ። በጣም የሚጥም ማለት ነው። በጣም የሚጣፍጥ ነው። ሞክሩት፣ ቀላል ነው።